ሰላም፣ እንዴት ናችሁ? ዛሬ የምንወያየው ስለ pointer ነው። Pointer በ C++ ምን ይመስላል የሚለውን እናያለን ማለት ነው። So what is pointer? Pointer ማለት variable ነው። ነገር ግን ያ variable ለ normal variable ኦች የሚይዘው value ሳይሆን፣ like integer ቁጥሮችን ምናምን ሳይሆን የሚይዘው የሌላ variable ኦችን memory address ነው። ያ memory address ማለት በ reference like ስናሳልፍ እንዲሁም ባለፈው ዕለት ያየነው address አለች አይደለ? Hexadecimal ኧ 0 times 7 ምናምን የሚለው ነገር እሱን ነው የሚይዝልን ማለት ነው። በእሱ አማካኝነት ነው value ንም የምናገኘው። እሱን በኋላ እናየዋለን እየሄድን ማለት ነው። So syntax ኡ እንዴት ነው? Syntax ኡ እንግዲህ እንደዚህ ነው። Like data type አለው። ከዛ በኋላ pointer መሆኑን የምናሳውቀው በዚህ መልኩ ነው። Asterisk ወይም ደግሞ dereference ትባላለች። ከዛ በኋላ ደግሞ pointer ስሙን እንጽፍለታለን ማለት ነው። በ example ስናየው int አለ፣ int type ነው የሚባል variable አለን፣ 10 ነው value። So ይሄ normal variable ነው። ከዛ በኋላ ይሄንን pointer ደግሞ እንፈጥራለን። Int type ነው። ከዛ በኋላ ደግሞ ptr የሚባል pointer እንፈጥራለን። So ያን pointer ከፈጠርን በኋላ የሚይዝልን እንግዲህ value ሳይሆን የ a ን ወይም የ a ን variable memory address location ኑ ነው እንጂ value ን አይደለም የሚይዝልን። Okay, so እንደዛ ካለን አሁን ደግሞ በሌላ example ለምሳሌ አሁን normal variable አለ x የሚባል ማለት ነው። እሱም int type ነው፣ 5 ነው value። ከዛ በኋላ ደግሞ pointer እንፈጥራለን። p የሚባል pointer data type ኡ int የሆነ የ x ን memory address ይዞልናል ማለት ነው። So እንደዚህ ነው እንግዲህ memory address ኡን የምናስይዘው ማለት ነው። So አሁን dereference a pointer የሚለው እናያለን። Dereference ማለት reference እና dereference ን መለየት አለብን። Reference ሲሆን እንግዲህ የኤችኛዋ ምልክት ማለት ናት፣ ወይም and ምልክት ወይም ደግሞ እሷ memory address of location ነው የምትይዝልን። ግን እሷ address ኧን share የምናደርግባት ናት እንጂ store የምናደርግባት ምናምን ነገር አይደለም። Pointer ግን memory address store የምናደርግበት ነገር ነው ማለት ነው። ስለዚህ dereference ካለን በኋላ እቺ asterisk አለች። እሷ ምንድነው የምትጠቅመን? Memory address ኣችንን የ pointer ኦቹን store ካደረግን በኋላ አሁን ለምሳሌ እዚህ ጋር pointer ላይ memory የ x ን memory address store አድርገናል አይደለ? አሁን ግን እኛ እዚህ ጋር p ብንል የምናገኘው ማንን ነው? የ x ን memory address ነው። እኛ ግን የምንፈልገው የ p ን memory address ሳይሆን value ን ስንፈልግ ግን እኛ ምንድን የምናደርገው value ን ስንፈልግ አሁን አምስትን ከፈለግን p ብለን ብንጠራ አይሆንም። So ከ p access እናድርገው ከ p በፊት asterisk ወይም ደግሞ dereference እቺን ምልክት መጠቀም ይኖርብናል ማለት ነው። ስለዚህ እሷን ተጠቅመን ነው እንግዲህ የምንሰራው ማለት ነው። ስለዚህ እቺ የምትጠቅመን ለምንድን ነው? ልክ access እናደርግ አሁን እቺ asterisk ኧ ባትኖር dereference ኧ ባትኖር ኖሮ እና p ብቻ ብትሆን የምናወጣው እዚህ output ላይ የሚሆነው የ x ን address location ነው። ይህ ማለት hexadecimal ኡ ማለት ነው። ነገር ግን እኛ እዚህ ጋር dereference ኧን ተጠቅመናል cout ስናደርግ። ስለዚህ output ኡን ነው ይሄኛው pointer store ያደረገ ይሄንን ግን point የሚያደርገው ግን እዚህ ላይ ነው። Okay, point የሚያደርገው ሁሌ pointer point የሚያደርገው value ላይ ነው። Okay, ስለዚህ ይሄቺ dereference የምንጠቀመው pointer ኡ point የሚያደርግበትን access ለማድረግ ነው ማለት ነው። Okay, so አሁን ደግሞ array እና pointer ን አንድ ላይ አድርገን ማለት ነው። ስለዚህ አሁን array እንፈጥራለን። እዚህ ጋር int type የሆነ array እንፈጥራለን። Size ኡ እንደፈለግን ነው፣ flexible አድርገነዋል። ከዛ በኋላ ሶስት value ይኖረዋል፣ 10፣ 20 እና 30። አሁን pointer እንፈጥራለን። So p የሚባል pointer አለን። እቻት pointer መሆኗን የሚገልጽልን ነገር int type ነው። ስለዚህ array ን ሰጠነው። So አሁን እዚህ ጋር መረዳት ያለባችሁ ነገር array ን ስንሰጠው ለ pointer ኡ array ስንሰጠው እቺ p የምትባሏ ነገር የምትይዝልን የመጀመሪያዋን slot ነው። የ array ውን የመጀመሪያውን slot ነው or ደግሞ index ነው okay የሚይዝልን። ስለዚህ አሁን የ p እንዳለው ምንድነው የመጀመሪያውን slot ነው። ስለዚህ የመጀመሪያውን slot value ንገረኝ እያልኩት ነው። የመጀመሪያው slot value ስንት ነው? Value እቺ value አይደለም የምንጠይቃት point የሚያደርገው የመጀመሪያው slot point የሚያደርግበትን አይደል እቺ dereference ኧ የምትጠይቃ። So የመጀመሪያው slot point የሚያደርገው ምን ላይ ነው? 10 ላይ ነው። የመጀመሪያው slot point የሚያደርገው value P ብልስ አሁን እቺ asterisk ሷ ባትኖር or dereference ሷ ባትኖር ኖሮ ግን፣ p ብቻ ብል ኖሮ ግን የዚህን hexadecimal ነበር የሚሰጠኝ፣ 10 ሳይሆን የሚሰጠኝ የዚህን slot hexadecimal። Okay፣ አሁን ሌላ አገላለጽ ደግሞ እንደዚህም አለ። P እንዳልኳችሁ አሁንም ዜሮ ነው የሚይዘው፣ የ index zero ማለት ነው። ስለዚህ 0 plus 1, 0 plus 1 ስናደርግ ስንት ሆነ? አንድ ሆነ። ስለዚህ የአንድን አንድ እዚህ ጋር dereference ተጠቅመናል። ባንጠቀም ኖሮ የዚህን normal memory address location ኑ ነበር። ነገር ግን asterisk ስለተጠቀምን 20ን ያወጣል። ስለዚህ 20 ያወጣል ማለት ነው። ሌላኛው ደግሞ ትንሽ example እኒ ስለዚህ በ pointer example ስናይ አሁን እዚህ ጋር አንድ int type የሆነ num የሚባል 42 value ያለው አለን normal variable። ከዚህ ይህንን variable pointer እንፈጥርና፣ እቿ pointer መሆኗ፣ pointer እንፈጥርና ptr የሚባል፣ ከዛ በኋላ የ num ን address location እንሰጠዋለን። እንዳልኳችሁ 42ን ቀጥታ መስጠት አንችልም። Address location ኑ ነው መስጠት ያለብን። ስለዚህ የ num ን address location ሰጠነው። Address location ማለት ይሄ አይደለ? በ reference በኩል ሰጠነው። Then አሁን ልዩነቶቹን እንግዲህ በደንብ እንለይ። So አሪፍ example ይሄ፣ በዚህ በደንብ መረዳት እንችላለን። አሁን value of num ስንል num ን ያወጣ ነው። እዚህ ጋር ቀጥታ variable ኡን ስናወጣው 42 አይደለ ይሄኛው value፣ ስለዚህ 42ን ያወጣልናል። ከዛ ሁለተኛው ደግሞ address of num፣ address of num ማለት ይችላል። ስለዚህ address of num እቺ ብቻ ነው የምንፈልጋት እኛ። Address of num ስንት ነው? Hexadecimal 0 times 7 FE ምናምን እያለ መሄድ hexadecimal የሆነ number ይሰጠናል ማለት ነው። Value ይሰጠናል። Value of ptr፣ ptr ነው። እቺ asterisk አልጨመርንባትም። So asterisk እዚህ ጋር declare ስናደርግ ሁሌ asterisk ይኖራል። ነገር ግን access ስናደርግ ግን እቺ asterisk ከሌለችና ptr ብቻ ከሆነ ግን ይህንን ነው የሚሰጠን፣ የ num ን address location ነው የሚሰጠን። ስለዚህ የ num ን address location ሰጠን። ነገር ግን እኛ የምንፈልገው value pointer ኡ point የሚያደርግበትን value ከፈለግን ደግሞ፣ pointer ኡ እንግዲህ point የሚያደርገው እዚህ ላይ ሳይሆን፣ ይሄ store ያደርገዋል። ነገር ግን point የሚያደርገው 42 ላይ ነው አይደለ? ስለዚህ pointer ኡ point እንዲያደርግልን ከፈለግን እቺ ጋር እንዳየነው asterisk አለች። Asterisk ptr ወይም ደግሞ እቺ ፊት ለፊት ጫፍ ላይ አሁን asterisk ptr ወይ dereference ptr ብንለው ስንት ያወጣልና? 42 ያወጣልናል ማለት ነው። Okay, so dynamic memory allocation እዚህ ላይ ደግሞ ምንድን ነው? Memory አንዳንዴ allocate ስናደርግ አላስፈላጊ like dynamic የሚባለው ምንድን ነው? Statics ሳይሆን ሲቀር ነው። ይህ ማለት እኛ በምንፈልግበት time ብቻ like ኮዱ ስንጽፈው የምናስገባው ሲሆን ከኮዱም በኋላ automatically like እኛ እንዲከፍትልን የምናደርገው ነገር ማለት ነው። ባስፈለገ ሰዓት እንዲከፈት or እንዲ delete የምናደርገው ነገር dynamic ነው አይደለ? ስለዚህ memory allocate እናደርጋለን። በምንድን ነው የምናደርገው? በ pointer ነው የምናደርገው። So እንዴት ነው የምናደርገው? አሁን እንግዲህ dynamic memory allocation ስንፈጠር ስም አይኖረውም። ያንን dynamic memory ውን access ማድረግ የምንችለው በምንድን ነው? በ pointer በኩል ነው። ስለዚህ pointer እንፈጥርና ያ pointer ደግሞ የሚይዘው አዲስ integer የሆነ type ይፈጥርልናል ማለት ነው። እንዳልኳችሁ ስም የለውም። ስለዚህ new int የሚባል ይፈጥርልናል። አዲስ integer type የሆነ ፍጠርልን እንለዋለን። Then ለዛ ይሄ ደግሞ ምንድነው pointer ኡ point የምታደርገው፣ ይህ ማለት አዲስ የከፈትከው value፣ የከፈትነው value memory address ኡን እዚህ ውስጥ ይዞልናል። So እሱ ደግሞ ያ memory address ደግሞ point የያዘው value አለ አይደለ? So የሚይዘው value ወይም ደግሞ pointer ኡ point የሚያደርገው ደግሞ 100 ነው። Okay፣ አዲስ ለፈጠርነው አሁን 100 ሰጠነው ማለት ነው። ስለዚህ value of ብለን pointer ኡ point የሚያደርገው ወይም ደግሞ አዲስ የፈጠርነው memory value ስንት ነው? 100 ነው። ምክንያቱም እዚህ ጋር ሰጥተነዋል ማለት ነው። ካላስፈለገ ደግሞ delete ptr ብለን pointer ኡን deallocate ማድረግ እንችላለን memory ውን ማለት ነው። Then ያ pointer null pointer ይሆንልናል ማለት ነው። So ሌላኛው ደግሞ array ና pointer ነው። So array ና pointer ቅድም እንዳየነው ነው። ነገር ግን for loop ስንጠቀም ደግሞ እንዴት ነው የሚለውን እናያለን። So array እንዳሁኑ እንደ ቅድሙ like እንሰጣለን፣ normal int type የሆነ array የሚባል size ኡ flexible ነው። Then አራት value ዎችን ይዟል። አራት element ኦች አሉት። ከዛ በኋላ pointer ደግሞ እንፈጥርና የ array ውን value ለማን እንሰጣለን? ለ pointer እንሰጠዋለን። ከዛ በኋላ ምንድነው ያለው ቅድም pointer ኡ እንግዲህ p የሚባለው pointer የሚይዝልን የ array ውን የመጀመሪያው slot ብለናል አይደለ? ስለዚህ አሁን for loop እንፈጥራለን። ከዛ በኋላ I is equal to zero፣ initialize ስናደርገው ከዜሮ ነው የሚጀምረው i። ከዛ በኋላ i less than four true፣ so i plus plus ይልልናል። ግን መጀመሪያ ቀጥታ condition ኑን ይገባልናል ማለት ነው።
አልፎ ይገባል። ከዛ በኋላ p ስንት ነው? P እንዳልኳችሁ የመጀመሪያው index ነው፣ ዜሮ ነው። ስለዚህ zero zero plus i zero፣ i ዜሮ ነው፣ p ዜሮ ነው። ስለዚህ zero plus zero zero ነው። ከዛ በኋላ asterisk ኡ dereference ሲያደርግ value ስንት ነው? 10 ነው። ስለዚህ 10 ይልልናል ማለት ነው። አሁን ደግሞ like i ይጨምራል፣ increment ያደርጋል። ስለዚህ i አንድ ነው። Zero plus i zero plus one ይሆናል። ስለዚህ one value ስንት ነው? 20 ነው። እንደገና እዚህ ጋር ስንት ይሆናል? Increment ሲያደርግ ሁለት ይሆናል። So i ሁለት ነው። ዜሮ እቺ ዜሮ ናት። አሁንም zero plus i ሁለት ነው። ስለዚህ ሁለት value ስንት ነው? 30 ነው። እንዲህ እያለ ይቀጥላል ማለት ነው። ሌላኛው ደግሞ pointer ኡ point የሚያደርግበትን value ማለት ነው። So pointer ኡ point የሚያደርገው ምን ላይ ነው? ሌላ pointer ኡ ሌላ pointer ላይ point ያደርገው ወይም ደግሞ ሌላ pointer ይይዝልናል pointer ኡ ራሱ ማለት ነው። So አሁን ቅድም ያየነው variable፣ normal variable pointer ኡ ስናስገባ ነበር። አሁን ደግሞ pointer ኡን pointer ኡ ስናስገባ እናያለን። ስለዚህ አሁን ይሄ normal variable ነው። Num የሚባል 10 value ያለው integer type አለ። ከዛ በኋላ ደግሞ pointer እንፈጥራለን። P1 የሚባል pointer እንፈጥርና የ num ን address location ይይዝልናል። ከዛ በኋላ ደግሞ P1 የሚባል ደግሞ pointer አለን አይደለ? እሱን ደግሞ P2 ለሚባል pointer እንፈጥርና ደግሞ ለ P2 እንሰጠዋለን። ነገር ግን ከምንድን ነው የሚለየው? Normal variable የሚይዝልን ከሆነ፣ የ normal variable memory address የሚይዝልን ከሆነ pointer ኡ አንድ reference ነው የሚኖረን ወይም ደግሞ አንድ asterisk ነው የሚኖረን። ነገር ግን pointer ኡ pointer የሚይዝልን ከሆነ ግን ሁለት dereference ነው የሚይዝልን። ይህንን ነገር በደንብ መለየት ያስፈልጋል። ስለዚህ value of num ብለን ሁለት asterisk ተጠቅመን dereference ተጠቅመን ሁለት dereference ተጠቅመን P2 ብንል የ10ን value ይሰጠናል። ምክንያቱም ይሄኛው pointer point የሚያደርገው normal መጀመሪያ ላይ የሚይዘው ይሄንን ነው። So ይሄ ደግሞ point የሚያደርገው የት ላይ ነው? 10 ላይ ነው። ስለዚህ 10ን ይሰጠናል ማለት ነው። ሌላኛው ደግሞ function to pointer ነው። Function and pointer። ስለዚህ እዚህ ጋር ደግሞ normal function ኖች አሉን። ከዛ እዚህ ጋር አሁን normal variable አለን፣ x የሚባል አምስት value ያለው አለ። So increment የሚባል function አለን። So እሱን እዚህ ጋር call እያደረግነው ነው። እዚህ ጋር ደግሞ በ address location የ x ን address location እየሰጠ ነው። ከዛ በኋላ ልክ የሚቀበለው ይሄኛው function ኑ እዚህ ጋር address location ኑ ሰጠ ነው። ስለዚህ ቀጥታ pointer ኡ ይቀበሏል የዛን address location ማለት ነው። ስለዚህ እዚህ ጋር ምን እያደረግነው ነው? አምስት ይገባል በዚህ በኩል። So አምስት dereference ስለተጠቀምን value ን ያገኘዋል። So address location x ን address ኡን ሳይሆን value ነው የሚያገኘው። ስለዚህ አምስት plus increment ያደርገዋል። አምስትን increment ሲያደርገው ስንት ይሆናል? ስድስት። ስለዚህ ስድስትን ያወጣልናል ማለት ነው። Thank you.